ኢትዮጵያ የብዝሃ ባህልና እሴት ሀገር መሆኗ ይታወቃል። ከእነዚህም ውስጥ የሃይማኖታዊና ባህላዊ እሴቶች ሕዝቦቿን በአብሮነት ያጋመዱ ናቸው። በዩኔስኮ በዓለም ቅርስነት የተመዘገበው የመስቀል ደመራ በዓልና የምስጋና፣ የፍቅር፣ የሰላምና የእርቅ በዓል መለያ የሆነው የኢሬቻ በዓል በያዝነው መስከረም ወር የሚከበሩ በዓላት ናቸው። እነዚህ በዓላት ሃይማኖታዊና ባህላዊ እሴቶቻቸው ተጠብቆ ለዓለም መድረክ እንዲተዋወቁ ሰላምን በማጽናት ሊሆን ይገባል ይላሉ የሃይማኖት አባቶች፣ አባገዳዎች፣ ሀደ ሲንቄዎችና የሀገር ሽማግሌዎች።
የሚከበሩት በዓላቶች የኢትዮጵያ በዓላቶች ናቸው። በኢትዮጵያ ውስጥ ደግሞ በርካታ ብሔር ብሔረሰቦች፣ የተለያዩ የሃይማኖት ተቋማት የሚገኙበት፣ የተለያየ እምነት የሚያመልኩ ወጣቶችም መካከለኛ እድሜ አረጋውያንም ያሉባት ሀገር ናት ኢትዮጵያ። ስለዚህ ከፊታችን የሚከበሩትን በዓላት በሰላም ለማክበር ማንኛውም የእምነት ተከታይ የክርስትናው በዓላት ሲከበሩ ከክርስትና ውጭ ያለው የእምነት ተከታይ ስለ በዓላቶቹ ያገባኛል ብሎ በየአካባቢው የሰላሙን ሁኔታ ከንግግር ባለፈ በተግባር መስራት መቻል አለበት ብዬ አስባለሁ።
በስነ ስርዓት እንዲከበር፣ በሰላም ለበዓሉ የሚወጡ ሰዎች በሰላም ወጥተው እንዲገቡ፣ በዓላቸውን ድምቀት ያለው ክብር ያለው እንዲሆን፣ በአንዱ ላይ ሌላው ጫና የሚፈጥር ሳይሆን እያንዳንዱ በመከባበር ላይ የተመሰረተ፣ በመፈቃቀር ላይ የተመሰረተ፣ በመዋደድ ላይ የተመሰረተ፣ ለአንተ ሊሆን የምትፈልገውን ነገር ለሌላው ወንድምህ አድርግ ነው የሚለው። ለአንተ ሊሆን የማትፈልገው ነገር በሌሎች ሰዎች ላይ አታድርግ ነው የሚለው። ስለዚህ አንድ የሃይማኖት መሪ ትምህርቱንም ሲያስተምር ይሄን መሰረት አድርጎ መሆን አለበት ብዬ አስባለሁ።
ህዝባችን እየወጣ ድንኳን እየተከለ፣ ውሃ እያቀረበ፣ ቆሎ እያቀረበ፣ ዳቦ እያቀረበ ነው ያለው። ስለዚህ በዚህ ደረጃ ይሄ ምንድን ነው የሚያሳየው? የጋራ ባህላችን መሆኑን መገለጫ ነው። ይህንን የሚያሳይ ነውና ህዝባችን አሁንም ይወጣል። የአዲስ አበባ ህዝብ በሙሉ ወጥቶ እንግዳውን ይቀበላል የሚል ነገር ነው ያለኝ። አዲስ አበባ እንግዲህ ኢትዮጵያ ከድሮም እንግዳ ተቀባይ ነች። እንግዳን ትቀበላለች፣ ትወዳለች ነው።
በዩኔስኮ ደረጃ የተመዘገቡ በዓላቶቻችን ስላሉ እነዚህ በዓላቶች ተገቢውን ወጋቸውንና ስርዓታቸውን ጠብቀው ትውፊታቸውን ለሕዝብ ማድረስ እንዲችሉና በዓለም አቀፍ ደረጃም ደግሞ ከተለያዩ ዓለማት ስለሚመጡ የሚፈለግብንን ሁሉ ለመወጣት ዝግጁ ነን።
በዓሉ የሁላችን ነው፣ የአንድ ሰው ብቻ አይደለም። እንደ ዓለም የሚከበር በዓል ስለሆነ ይሄንን ከጎናችን ቆሞ የአዲስ አበባ ሕዝብ የመጣውን እንግዳ ወደ ራሱ ይዞ ወንድሙ ነው፣ እህቱ ነው፣ ማንም ብሔር ብሔረሰብ ከኛ ጋር ነው የሚያከብሩት። የመጣውን እንግዳ በሰላም እንዲሸኙልኝ አደራዬን ማስተላለፍ ፈልጋለሁ።
በከተማችን በህዝቡ ባለቤትነት የመጣው አስተማማኝ ሰላም ለማጽናት አሁንም ህዝባችን ንቁ ተሳትፎውን መቀጠል አለበት ሲሉ የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ ጥሪ አቅርበዋል።
በመስቀል ደመራ በዓል ሃይማኖታዊ ትውፊቱን በጠበቀ መልኩ እንዲያልፍና ለከተማችን ትልቅ ድምቀት ሆኖ እንዲያልፍ ብቻ ሳይሆን ለዓለምም የሰላም ተምሳሌት መሆናችንን፣ አንድነታችንን፣ አብሮነታችንን የምናሳይበት፣ ሰላም ለማጽናት የመላው የከተማችን ነዋሪ ሃይማኖታዊ፣ ባህላዊ የአደባባይ በዓላትና በከተማችን ላይ የሚከሰቱ አንዳንድ ወንጀሎችን በመከላከል ረገድ በምንሰራቸው ስራዎች ላይ የሁልጊዜ ተባባሪነቱን አሁንም በማጽናት ከተማችን አዲስ አበባ ላይ ያመጣነውን አስተማማኝ ሰላም ዘላቂነቱን ለማረጋገጥ መላው ሰላም ወዳዱ የከተማችን ነዋሪ ከጎናችን እንዲሆን ጥሪዬን አቀርባለሁ።